ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁትኝ በክፍል 6 የአማርኛ ፊደላት ጥናት ነው። ከገ እስከ ጠ ያሉ አምስት ፊደሎችን በተነጋገርነው መሰረት ይዤላችሁ መጥቻለሁ ማለት ነው። እናንተ ተከታተሉ እየጻፋችሁ፣ እንዲሁም የጻፋችሁትን ደግሞ በቴሌግራም እየለቀቃችሁልኝ ነው። ስለዚህ በዚህ መንገድ ከቀጠላችሁ ቀጣይ ደግሞ ፊደላት እንዴት አገጣጥመን እንዴት እንደምንጽፍ እንዴት እንደምናነብ በቀላል መንገድ እሰራላችኋለሁ። ያልገባችሁም ካለ እናንተ share፣ subscribe እያደረጋችሁ comment ላይ ያልገባችሁን ነገርና በአጭር መንገድ እንዲሰራላችሁና ለመያዝ የምትፈልጉትን comment ላይ አስቀምጡልኝ። በአሪፍ አቀራረብ ይዤላችሁ እቀርባለሁ። ወደ ትምህርታችን መልካም ቆይታ። እሺ ለዛሬ እንደነገርኳችሁ ከገ እስከ ጸ ከገ እስከ ጸ ያሉትን ነው ይዤላችሁ የመጣሁት። አንድ ባንድ እናነባቸዋለን። ተከታተሉ። እሺ ገ የመጀመሪያው፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። ቀጣይ ጠ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ሶስተኛ ላይ ጨ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። አሁን ከዚህ ላይ ከሁለቶቹ ላይ ከጠና ከጨ ምንድን ነው የሚያመሳስላቸው እኒህ ፊደሎች? በቀላል መንገድ ለመያዝ ማመሳሰል። አሁን ጠና ጨ ልዩነታቸው ምንድን ነው? ጨ ከሆነች ከታች ከእግሯ ላይ ዜሮ አይነት ወይም ቀለበት አላቸው ከታች ከእግራቸው ላይ ማለት ነው። ይኸው ጡን አይታችሁ ጩን ስታዩ ከታች ቀለበት አላቸው ማለት ነው። ስለዚህ በዚህ መንገድ መያዝ ትችላላችሁ። ጢን አይታችሁ ጪን ስታዩ ችም ዜሮ ወይም ቀለበት አላት። ስለዚህ ልዩነታቸው ከእግራቸው ላይ ነው። ስለዚህ በዚህ መንገድ መያዝ ትችላላችሁ። ቀጣይ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። እሺ ቀጣይ ጸ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። አሁን እነዚህ ጸና ጰ ተመሳሳይ ናቸው። ልዩነታቸው ምንድን ነው? ጰ ከሆነች ከላይ ሰረዝ አላት፣ ጸ ደግሞ የላትም። ስለዚህ በዚህ መንገድ መያዝ ትችላላችሁ። አሁን ደግሞ እስኪ ወደ ታች እናንብባቸው። ገ፣ ጠ፣ ጨ፣ ጰ፣ ጸ። ሁለተኛ ላይ ጉ፣ ጡ፣ ጩ፣ ጱ፣ ጹ። ሶስተኛ ጊ፣ ጢ፣ ጪ፣ ጲ፣ ጺ። አራተኛ ጋ፣ ጣ፣ ጫ፣ ጳ፣ ጻ። አምስተኛ ጌ፣ ጤ፣ ጬ፣ ጴ፣ ጼ። ስድስተኛ ግ፣ ጥ፣ ጭ፣ ጵ፣ ጽ። እሺ ሰባተኛ ጎ፣ ጦ፣ ጮ፣ ጶ፣ ጾ። እሺ የዛሬ ትምህርታችን ይህን ይመስላል። እናንተ ከቀኝ ወደ ግራ፣ ከግራ ወደ ጎን፣ ወደ ታችና ወደ ላይ እያደረጋችሁ አንብቧቸው በአጭር መንገድ ለመያዝ። እንዲሁም በውስጥ መስመር መማር ለምትፈልጉ ልጆች ከስር ስልክ አለ። በዚህ የደውላችሁ አናግሩኝ፣ መማር ትችላላችሁ። ኢሞ፣ ቴሌግራም ላይ፣ ዋትሳፕ ላይ በሚመቻችሁ መንገድ በቀን በቀን አንዳንድ ሰዓት በየሳምንቱ አምስት አምስት ቀናቶች እናስተምራለን። ለዛሬ ይህን ነበረ። መልካም ጊዜ። ለቀጣይ subscribe እያደረጋችሁ ተከታተሉ። ቀጣይ የምሰራው እንዲደርስላችሁ subscribe ማድረግ አለባችሁ ማለት ነው። ስለዚህ ለዛሬ ይህን ይመስል ነበር። መልካም ጊዜ።